ዘመቻ መቶ ተራሮችና መዘዞቹ።
እኛ እኮ ስልጣኑን ከፈለግነው 30 ዓመት ሳይሞላን የስልጣኑን ቁንጮ መያዝ እንደምንችል ከዚህ ከተሰበሰበው በላይ አሁን የሚከሱን ሰዎች ያውቃሉ። ዓላማችን ስልጣን አይደለም። ዓላማችን መንግስት መገልበጥ መፈንቀል አይደለም። እንዲያው ፈንቀል ይገልበጥ ይባልስ ምን የሚፈነቀል ነገር ቀርቷልና ነው የእኛን ፈንቀላ የሚጠብቀው? የእኛ ዓላማ ግልጽ ነው። ጥፋት የታወጀበት ማህበረሰብ ልጆች ነን። እንዲጠፋ የተፈረደበት ህዝብ ልጆች ነን። ይህን ህዝብ ሊጠፋ እንደሆነ ነግሮ ሰብስቦ አደራጅቶ አስታጥቆ ራሱን ከፈጽሞ ጥፋት እንዲያድን መስራት ብቻ ነው የኛ ዓላማ፣ ግልጽ ነው። ስለዚህ እንቅፋት አትሁኑ። በዚህ ወቅት የሚጠበቀው ከእናንተም ከኛም መደጋገፍ፣ እንደ ወንድም መመካከር፣ እንደ ወንድም መከባበር፣ እንደ ወንድም በአንድ አፍ ማውራት ነው።
በዚህ አይነት የተለሳለሰ ድምፀት የተጀመረው የፋኖ እንቅስቃሴ አሁን ጥይት የሚንጣጣበት፣ ዲሽቃ የሚፎክርበት፣ ተራሮች በመሳሪያ ድምፅ የሚናጡበት፣ ከተሞች በጥይት ሩምታ የሚደነግጡበት፣ ባለፍ ገደም ደግሞ ብረት ለበስ ሳሞራ ድሮን እሳት የምትተፋበት ውጊያ ሆኗል። ስልጣን ለምን ተብሎ የተጀመረው አደረጃጀት አሁን ከ4 ኪሎ መንገድ ማን ያስቆመኛል በሚል ዛቻ የሚመራ ትግል ሆኗል። ስልጣኑን ከፈለግነው ማናግዶን ያለው አንደበት አሁን ስለ መንገድ መዝጋት ማውራት ጀምሯል። የፋኖ ጉዞ ከያኔ እስካሁን ሲሰፈርና ሲለካ እንደ እስክንድር ነጋ መነሻና መድረሻ ያለው ትግል ሆኖ ይገኛል። በአንድ ባልተጠበቀ ክስተት እስክንድር ነጋ በማህበራዊ ሚዲያ በኩል ብቅ ብሎ መነሻችን አማራ መዳረሻችን ኢትዮጵያ ማለቱ የሚታወስ ነው። እስክንድር ይህን ንግግር ሲያደርግ እነ ዘመነ ካሴ ቀድመው በመሰረቱት የፋኖ አደረጃጀት ውስጥ አንዳች ቦታ ለመፈላለግ ጎጃም ላይ ከተከሰተ በኋላ እንደነበረ ልብ ይሏል። ታዲያ ይሄ የእስክንድር መነሻና መድረሻ ትርክት ለፋኖ እንቅስቃሴ ስም ቢያወርሰው ሊሆን የሚችለው መነሻችን ስልጣን እምቢ መዳረሻችን 4 ኪሎ የሚል ይመስላል። ስልጣናችሁን ቀቅላችሁ ብሉት አይነት ንግግር ያደርግ የነበረው ዘመነ ካሴ አሁን ላይ ግን ትዝብት ውስጥ የሚጥል የ4 ኪሎ ፍቅር እያቃጠለው እንደሆነ ብዙዎች ይናገራሉ።
4 ኪሎ ከሰጡን ለመግባት ዝግጁ ነን ለመቀበል። 4 ኪሎ ስንገባ ነው የአማራ ችግር የሚፈታው። ትግላችን 4 ኪሎ ላይ ላለ ስልጣን ነው። ሲል 4 ኪሎ የአማራ ነው ወይም የአማራ ርስት ነው። የኛ ፍላጎት አጠቃላይ ኢትዮጵያን መምራት ነው የሚል ነው። አጠቃላይ የኢትዮጵያን ስልጣን መያዝ አለብን ነው። በቃ ተራው የኛ ነው አይነት ነገር ነው። ከዚህ በታች የሆነ ነገር አንቀበልም ብለው ደምድመዋል። ይሄ ጥሬ ሀቅ ነው። በነገራችን ላይ አንዱን መወገን፣ አንዱን መደገፍ፣ አንዱን የመጥላት ጉዳይ አይደለም። ጥሬ ሀቅ ነው። ይሄ እውነት ነው። ዘመነ ካሴ ያደረገውን interview ካያችሁት ሲጀምር ራሱ ሲጀምር ምንድን ነው የሚለው? አንድ ዓመታቸውን ሲያከብሩ ምንድን ነበር ዘመነ ሲል ነበር? በተለያየ አይነት መንገድ ቀጥተኛ በሆነ አይነት መልኩ ተናግሮት ያውቃል። በነገራችን ላይ ይሄ አስተሳሰብ የቆመ አስተሳሰብ ነው፣ አይሄድም። የቆመ አስተሳሰብ አንድ ደረጃ ፈቀቅ አይልም። ይሄ አካሄድ አይጠቅምም። እውነቴን ነው የምልህ፣ ይሄ አይጠቅምም፣ የሚጠቅም አይደለም። ያዋርዳል፣ ያቀላል። ብዙዎች በዚህ አይነት ትምክህት ሄደው ተዋርደዋል፣ ቀለዋል። ያ አይነት ዕጣ ፋንታ ይድረሰኝ ተብሎ ካልሆነ በስተቀር፣ እንደዛ ተብሎ ካልሆነ በስተቀር አሁን የሚደረገው አይነት አካሄድ አይመረጥም።
ይህ በስልጣን አልፈልግምና የምንታገለው ለስልጣን ነው በሚሉ የተለያዩ ሁለት ትርክቶች የታጀበው የፋኖ ዘመቻ ከሰሞኑ ብርቱ ክንድ ያረፈበት ይመስላል። መከላከያው በመረጡት ቋንቋ እናነጋግራቸዋለን ብሎ ዘመቻ ካወጀ በኋላ ለወትሮው አንድ ጫካ ውስጥ ሆነው በተንቀሳቃሽ ምስል መግለጫ ይሰጡ የነበሩት አለቆች አሁን በስልክ መስመር በኩል ድምፃቸውን ወደ ማሰማት ወርደዋል። ዘመነ ካሴ በቅርቡ ሁሉም ሰው እንደሰማው ዘመቻ መቶ ተራሮች በሚል አንድ መልእክት በስልክ አስተላልፎ ነበረ።
ከነገ ጀምሮ መንገዶች ጥርቅም ብሎ ይዘጋሉ። ሲዘጉ ተሽከርካሪም በአዋጅ ማስቆም ብቻ ማለት አይደለም መንገድ መዝጋት። በአጣና እንዘጋለን፣ በድንጋይ እንዘጋለን። አስፈላጊ ሆኖ ከተገኘ አስፋልት እንቆፍራለን፣ ድልድይ እንሰብራለን።
መንገድ መዝጋት እጃችን ላይ ያለ ትልቅ ሚሳኤል ነው። ጠላት ቢቆስል መድኃኒቱም ባለመድኃኒቱም እንደማይደርስለት ካወቀ፣ ቢከበብ ከበባ ሰብሮ የሚያወጣው ደጀን ኃይል እንደማይደርስለት ካወቀ፣ መንገድ በመዘጋቱ ምክንያት ገና መጀመሪያ በስነ ልቦና ተሸንፎ ነው ወደ ውጊያው የሚገባው። ስለዚህ በቀላሉ የምንጠቀምበት ግን ከፍተኛ ጉዳት ጠላት ላይ የሚያመጣ መሳሪያ ነው መንገድ መዝጋት። በቅጡ እንዘጋለን፣ በቅጡ እንጠቀምበታለን።
ይህን መልእክት እንደየአቋም መነሻቸው እንደየትርክት መንገዳቸው በተለያየ መልኩ የተረዱት በርካቶች ናቸው። ለምሳሌ ከወደ ጎንደር ፋኖ የተሰማው መረጃ የምን መንገድ መዝጋት ነው፣ እንደጀመርነው መጨረስ ነው እንጂ የሚል ተቃውሞ መሰል ንግግር ተደምጧል። ወትሮም የጎንደርና የጎጃም ፋኖች እስክንድር ነጋ የተባለ ስትራቴጂስት መሃላቸው ከገባ ጊዜ ጀምሮ በአንድ ሳንባ መተንፈስ አቁመዋል። ጫካ የገቡበት ዓላማ አንድ ሆኖ ሳለ በተለያየ ገጽ ላይ ለመነበባቸው ምክንያቱ እስክንድር ነጋ የፈጣጠራቸው ድርጅቶች እንደሆኑ ይነገራል። የአማራ ሕዝባዊ ኃይልም ሆነ ድርጅት በእስክንድር አማጭነት በዲያስፖራው አዋላጅነት የተወለዱ የትግል ጽንሶች ናቸው። እነዚህ ጽንሶች ገና ተወልደው በቅጡ እንኳን ድክ ድክ ማለት ሳይጀምሩ ነው በጎንደርና ጎጃም መካከል እሾሃቸውን መትከል የጀመሩት። እነሆ አሁን መንገድ ዝጉ የሚለውን የዘመነ ካሴን የመቶ ተራሮች ዘመቻ ጥሪ የማይቀበል የፋኖ ድምፅ ከወደ ጎንደር ተራሮች አስተጋብቷል።
አማራውያን የአማራ ፋኖ በጎንደር መንገድ መዝጋትን ፈጽሞ አልቀበለውም ብለዋል። እንደ ፈሪ ከመኖር እንደ ደፋር አንዴ መሞት ይሻለናል። መንገድ በመዝጋት ከጠላት ማምለጥ አይቻልም። ጠላቶቻችንም የፈራን ስለሚመስላቸው የልብ ልቦና እየተሰማቸው እየሄደበት ያለ ሁኔታ ነው ብለዋል። ገጥመናል ገጥመናል። የአማራ ፋኖ በሸዋ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ በየትኛውም አቅጣጫ ያለ በሙሉ ያለበት ቁመናና ወቅታዊ ቁመና ከጠላት አቅም በላይ ሆኖ እያለ መንገድ በመዝጋት የምንሸሽበት አንዳች ምክንያት የለም ብለዋል። የአማራን መከራ ሰቆቃና ስቃይ ማሸነፍ ማስቆም የሚቻለው ማሸነፍ ጠላቶቻችን የሚቻለው ፊት ለፊት በመግጠም ነው ብሏል። ገጥመናል ገጥመናል ይለይልናል ብሏል። ፊት ለፊት መግጠም አለብን። ጠላት እያንዳንዱ ፋኖ መግጠም አለበት እንጂ መንገድ በመዝጋት የምንሸሽበት አንዳች ምክንያት የለም ብሏል። ያሳፍራልም ሲል በመግለጫው ተናግሯል።
በእርግጥ የጎንደሮቹም ግምገማ ትንሽ ከመጠን ያለፈ ይመስላል። ባለፈው ጊዜ ጎንደር ከተማን ተቆጣጠርን ከሚል መግለጫቸው ለአፍታ እንኳን ሳያርፉ ነበረ መልሰው ደግሞ ወጡ የሚል ዜና የተሰማው። አሁንም ደግሞ እንደሰማችሁት አቅማችን ከመንግስት በላይ ነው የሚል ጨዋታም ጀማምረዋል። ለነገሩ መንግስትም ቢሆን በአጭር ጊዜ አስታግሰዋለሁ ያለውን ጦርነት ከዓመት በላይ ተሸክሞት እንደዘለቀው የሚታወቅ ነው። የሆነ ሆኖ የዚህ ሰሞኑ በቋንቋቸው እናነጋግራቸዋለን ዛቻ ፈቶ የለቀቃቸው አንደበቶች በርካቶች ናቸው። ኮሎኔሉ ያንን ዛቻ ካስተላለፉ በኋላ መንግስት ሞት አወጀብን ከሚል ለቅሶ እንደለመዳችሁት ኑና አስታጥቁን እስከሚለው ስላቅ ድረስ ያልተሰማ ጉድ ያልታየ ትንግርት የለም። ከነዚህ ትንግርቶች አንዱ ነው እንግዲህ ዘመቻ መቶ ተራሮች። ታዲያ ለጎጃሙ የመንገድ ዝጉ ጥሪ የመልስ ምት የሰጠው የጎንደር ፋኖ ብቻ አይደለም፣ በአፍቃሪ ብልጽግናነት በመንግስት አደግዳጊነት የሚታሙ የሚዲያ ሰዎችም ጭምር እንጂ። የዘመነ ካሴን መንገድ ዝጉ ጥሪ የእግሬ አውጭኝ ጩኸት አድርጎ የሰማው አቤ ቶኪቻው እንዲህ ነበረ የተሳለቀበት።
ዘመነ ካሴ ዛሬ ያለው ምንድን ነው? መንገድ ዝጉ፣ አምልጡ። ትግል ላይ አለ አንድ የትግል ስልት አለ አለ survival የሚባል የትግል ስልት አለ አለ። ስለዚህ አሁን በቃ የ survival ጊዜ ነው አባዬ ንካው ብሏል። ስለዚህ በመረጠው ቋንቋ የማነጋገር ስነ ስርዓት ይደረጋል ማለት ነው። ይሄ ምንም ጥርጥር የለውም። በነገራችን ይሄ ጥርጥር የለውም። So ወደዛ አሁን ሲኬድ ከአሁን በኋላ አይማረኝ አልምራችሁም ብሎ መከላከያ በደንብ ገብቷል። አሁን በደንብ ቆረጥ ብሎ ባለው እና ተመጣጣኝ በሆነ መንገድ እርምጃ ለመውሰድ መከላከያ ከመቼውም ጊዜ በላይ አሁን ready ሆኗል ማለት ነው። በመረጡት ቋንቋ ሰላም ተባለ፣ ተሰበከ፣ ተለመነ፣ አልፈለጉም፣ እሺ አላሉም። አባዬ ምን ይደረግ?
ዘመቻ survival ን ያወጀው አቤ ቶኪቻውን ተከትሎ ደግሞ ዘመቻ ድርድር ያወጀው ሰው ሲሳይ አጌና ነው። እንደ ሲሳይ እምነት ከሆነ አሁን መከላከያው መውሰድ በጀመረው እርምጃ አንዳንድ የፋኖ አመራሮች ወደው ሳይሆን ተገደው ወደ ድርድር ጠረጴዛ መምጣታቸው ሳይታለም የተፈታ ነው ባይ ነው።
የሳልሳይ ቴዎድሮስ የሚል ቅዠትና በደብተራ መሳሪያችን ላይ ተደገመ የሚሉ ድንቁርና የተጫናቸው ሰዎች የሚያደርጉት ነገር ካልሆነ በስተቀር ያው ብዙዎች የገባቸውን አሁን በእርግጠኝነት በጣም በእርግጠኝነት አሁን መናገር የሚቻለው መንግስት አሁን በጀመረው ኦፕሬሽን በጣም በእርግጠኝነት የተወሰኑ መሪዎች ወደ ንግግር ጠረጴዛ እንደሚመጡ ሳይታለም የተፈታ ነው። ይህን መጠራጠር አይቻልም።
ሲሳይ በዚህ ንግግሩ መሃል መሳሪያችን ላይ ያስደግመናል የሚሉ ጅሎች ካልሆኑ በስተቀር ሌላው ለድርድር ይቀመጣል ማለቱ በብዙ ስንጣሪዎች የሚመነዘር ሴራ ነው። ከዚህ በፊት የህወሓት ወታደሮች አንገታቸው ላይ እንደ ማዕተብ አንጠልጥለው ይዋጉበት የነበረውን ነገር አይተው ዝም ያላሉ አንደበቶች አሁን የሲሳይን መሳሪያ ላይ የማስደገም ወሬ ሲሰሙ ምን ይሉ ይሆን የሚለው ጉዳይም ተጠባቂ ነው። የዘመነ ካሴ ዘመቻ መቶ ተራሮች የወለደው አንድ ፍርሃት ግን አለ። ዘመነ በግልጽ ሲናገር እንደተሰማው መንገድ እንቆፍራለን፣ አጠና አጋድመን ድንጋይ ደርድረን መንገድ እንዘጋለን፣ ካስፈለገም ድልድዮችን እናፈርሳለን ብሏል። ይሄ ንግግሩ ዲያቆን ዳንኤል ክብረትን ልክ ነበሩ ያሰኝ ይሆን የሚል ጥርጣሬንም የሚጭር ነው። ዲያቆኑ የዶክተር አብይ አማካሪ በቅርቡ በፋና ቴሌቪዥን በኩል ቀርበው ሲናገሩ እንደነበሩት ፋኖን የፈጠረው ህወሓት ነው ማለታቸው አይዘነጋም። ታዲያ የመንግስት ወታደሮች መጡብኝ በሚል ድንጋጤ የነፍስ አውጭኝ ሩጫ መሃል ድልድዮችን ሲያፈርስ፣ የአየር ማረፊያ አስፓልቶችን ሲቆፍር የነበረው የህወሓት ተዋጊን ያስታወሰ መግለጫ ከዘመነ ካሴ አንደበት መሰማቱ ሌሎቹንም ልክ እንደ ዲያቆኑ እነዚህ የህወሓት የግብር ልጆች እንዳያስብላቸው ተሰግቷል። ዘመቻ መቶ ተራሮች በዚህ ብቻ የሚያቆም አልሆነም። የዘመቻው ፕሮፓጋንዲስት በሆኑ መቀመጫቸውን አሜሪካ ባደረጉ አንዳንድ ሚዲያዎች በኩል እንደሰማነው የጎጃም ፋኖ በመንግስት ተቋማት ላይ ቦምቦችን መጣል ጀምሯል። ባልበላው እንኳን ጭሬው ልሙት ካልሆነ በስተቀር የክልሉን የቴሌቪዥን ጣቢያ የሚጠብቁ ዘቦችን ገድሎ የሚመጣ የፖለቲካ ትርፍ ስለመኖሩ እርግጠኛ መሆን አይቻልም። የሆነውና አደረግን ያሉት ግን እንደዛ ነው። ይኸው የጎጃም ፋኖ ህዝብ ግንኙነት ኃላፊ ለመሳይ መኮንን የሰጠው የእምነት ክህደት ቃሉ።
ወታደራዊ ኦፕሬሽናችን ቦምብ የተለያዩ የመንግስት ተቋማት ላይ በመጣል የአገዛዙ ሰራዊት እና ፖለቲካ አመራር መደምሰስ ነው። ይህንን ተግባራችን ነው ዛሬ አጠናክረን የቀጠልነው። ቀኒቱን ሙሉ በተለያዩ ቦታዎች ይህን ኦፕሬሽን ስንሰራ ውለን ነበረ። አሁን በዚህ ሰዓት ከምሽቱ 1 ሰዓት 20 ጉዳይ ለ2 ሰዓት ገደማ የአማራ ብዙሃን መገናኛ በመሄድ ቦምቦችን አከታትለን በመጣል ከፍተኛ የሆነ በቁጥሩ ምናልባት ከ10 በላይ የሆነ የአገዛዙ ሰራዊት አድማ ብተና፣ መከላከያ የሰራዊት አባል የተደመሰሱ መሆኑን ነው እንግዲህ መሳይ ገልጽልህ።
ይህን አይነቱን ስጋት የሚያጠናክርልን ደግሞ ኤርሚያስ ለገሰ ነው። ኤርሚያስ እንደሚለው ከሆነ በአንዳንድ ቦታዎች ላይ ከፋኖ የማይጠበቁ ድርጊቶች እየተስተዋሉ ነው።
ማርቆስ ላይ አንድ መሪጌታ ህዝቡን ሰብስበው በዚህ በቤተክርስቲያን በምናምን ስብከታቸው በሙሉ ስለ ሰላም ነበር አሉ። እያንዳንዱ መረጃ የሰበሰቡ ሰዎች ነው የምነግራችሁ። Credible ነገር ነው የምናገረው። መሪጌታው የጠሩት ማለት ምዕመናኖቹን የሚያስተምሩት ስለ ሰላም ነበር። ሰላም ይሻላል፣ ውይይት ይሻላል፣ ንግግር ይሻላል እያሉ ምን happen እንዳደረገ ታውቃላችሁ? መሪጌታው ተገደሉ። ይሄ ነው story ው። ሌላ መሪጌታ ምን ሊያደርግ ነው ከዛ በኋላ? መሪጌታን ገለህ ስለ ሰላም ሰብከሃል ብለህ ከገደልከው ምንድን ነው የሚመጣው ቀጥሎ? ማርቆስ ላይ ነው እያልኩ ያለሁት። ይኸው ቦታም ጠቅሻለሁ። ደብረ ታቦር ላይ ድርድር ይሻላል፣ ውይይት ይሻላል በማለት የተናገረ መሪጌታ አሁንም 15 ቀን ታግቶ 15 ቀን አግተውት ግማሽ ሚሊዮን ብር ከፍሎ ወጣ። በመሪጌታ ደረጃ ሊቅ ነው። ድርድር ይሻላል፣ ሰላም ይሻላል ካለ 15 ቀን ካገትከው ግማሽ ሚሊዮን ብር ከከፈለ ምንድን ነው ሊሆን የሚችለው? ይሄ ነው እየተፈጠረ ያለው። ደብረ ታቦር የምንሰማው ይሄን ነው። ማርቆስ የምንሰማው ይሄን ነው።
በመከላከያው ህዝብ ግንኙነት ኮሎኔል ጌትነት ዛቻ የተጀመረው የሰሞኑ የቃላት ጨዋታ ታዲያ መቋጫው የት እንደሆነ ባይታወቅም አያያዙን አይተው ስንቁን ይቀሙታል ነውና ነገሩ። ዘመቻ መቶ ተራሮችን አይቶ አንዳች ነገር መተንበይ ይቻል ይሆን? አበቃን።